ዛሬ ቅዳሴ ላይ የተነበበው የዮሐንስ ወንጌል ምዕራፍ 4 ሲሆን ታሪኩ ደግሞ የሳምራዊቷ ሴት ታሪክ ነው እና በዚህ በሳምራዊቷ ሴት ታሪክ ላይ አንድ ነገር ልበላችሁ። ይህ በዮሐንስ ወንጌል ላይ ያለው ታሪክ ወይም ደግሞ የሳምራዊቷ ሴት ታሪክ ብዙ ትርጓሜ የሚወጣው ለብዙ ሰዎች ማስተማሪያ የሚሆን ቢሆንም ከዛ ውስጥ ግን እኔ አንዱ በሆነው የቤተክርስቲያን መምህራን ሰባኪያን ከዚህ ታሪክ ምን ይማራሉ የሚለውን አብረን በጥቂቱ ለማየት እንሞክር። በዚህ ታሪክ ላይ ጌታችን በሰማሪያ ሊያልፍ ግድ እንደሆነበትና ውሃው መቅጃው አጠገብ ሳምራዊቷን ሴት እንዳገኛት እናያለን። እዚህ ጋር ነው ብዙ መምህራን ሰባኪያን ማስተዋል ያለባቸው ነገር ያለው የጌታችን ንግግር። ጌታችን ለሳምራዊቷ ሴት ምን አላት? ውሃ አጠጭኝ አላት። አስተውሉ። ሳምራዊቷ ሴት ኃጢአተኛ፣ አምስት ባሎች የነበራት፣ ስድስተኛ ደግሞ ባል ማለትን ፈርታ በድብቅ አብራ የምትኖር ነበረች። የነቢያት ጌታቸው ክርስቶስ ግን ይህን ሁሉ እያወቀ አንቺ ኃጢአተኛ፣ አምስት ባሎች ያሉሽ፣ መጽሐፍ ወንድና ሴት አድርጎ ፈጠራቸው ነው የሚለው፣ ሕይወትሽ በመጽሐፍ ቅዱስ ሚዛን ልክ አይደለም፣ ንስሐ ግቢ ብሎ ንግግሩን በቁጣ በተግሳጽ አልጀመረም። እሷ ካላት ነገር ልትሰጠው ከምትችለው ነገር ጀመረ። ይቺ ሴትዮ ጽድቅ ቢባል ጽድቅ የላትም፣ ንጽህናም ቢባል የላትም። ውሃ በጠራራ ፀሐይ ራሱ የምትቀዳው ሰዎች ኃጢአተኛዋ ሴት እያሉ ስለሚጠቋቁሙባት ነው። ነገር ግን መድህን ክርስቶስ ልትሰጠው ከምትችለው ነገር ውሃን ጠየቃት። ቀድሞ ወዳጅ ሆናት። እሷ በቃላት ብዙ ለመሸሽ ብትሞክርም የሚጠይቅሽ ማን እንደሆነ ብታውቅ እያለ ማንነቱን ቀስ በቀስ እያስረዳ ስለ እሷም በጥቂቱ ሲነግራት ነብይ እንደሆነ መጨረሻም ላይ ደግሞ መሲሁ እንደሆነ ተረድታ እንስራ የተባለ ኃጢአቷን ጥላ ሄደች። ስለዚህ መምህራን ሰባኪያን ከዚህ የወንጌል ክፍል የሚማሩት ብዙ ነው። አንድ ንስሐ ሊገባ የሚመጣ ሰው እንዴት ትሪት ማድረግ እንዳለባቸው፣ በምን አይነት ለዛ ማውራት እንዳለባቸው ጌታ ራሱ በወንጌል በተግባር አሳይቷል። እና እንደ ሳምራዊቷ ሴት ኃጢአታቸውን ጥለው እንዲመለሱ በተቻለ መጠን እንደ ክርስቶስ መሆን ወይም ደግሞ ክርስቶስን መምሰል አስፈላጊ ነው። የድንግል ማርያም ልጅ ኢየሱስ ክርስቶስ ብዙ ከማስተማር ብዙ መማር እንድንችል ያድርግ። ዛሬ ቅዳሴ ላይ የተነበበው የዮሐንስ ወንጌል ምዕራፍ 4 ሲሆን ታሪኩ ደግሞ የሳምራዊቷ ሴት ታሪክ ነው እና በዚህ በሳምራዊቷ ሴት ታሪክ ላይ አንድ ነገር ልበላችሁ። ይህ በዮሐንስ ወንጌል ላይ ያለው ታሪክ ወይም ደግሞ የሳምራዊቷ ሴት ታሪክ ብዙ ትርጓሜ የሚወጣው ለብዙ ሰዎች ማስተማሪያ የሚሆን ቢሆንም ከዛ ውስጥ ግን እኔ አንዱ በሆነው የቤተክርስቲያን መምህራን ሰባኪያን ከዚህ ታሪክ ምን ይማራሉ የሚለውን አብረን በጥቂቱ ለማየት እንሞክር። በዚህ ታሪክ ላይ ጌታችን በሰማሪያ ሊያልፍ ግድ እንደሆነበትና ውሃው መቅጃው አጠገብ ሳምራዊቷን ሴት እንዳገኛት እናያለን። እዚህ ጋር ነው ብዙ መምህራን ሰባኪያን ማስተዋል ያለባቸው ነገር ያለው የጌታችን ንግግር። ጌታችን ለሳምራዊቷ ሴት ምን አላት? ውሃ አጠጭኝ አላት። አስተውሉ። ሳምራዊቷ ሴት ኃጢአተኛ፣ አምስት ባሎች የነበራት፣ ስድስተኛ ደግሞ ባል ማለትን ፈርታ በድብቅ አብራ የምትኖር ነበረች። የነቢያት ጌታቸው ክርስቶስ ግን ይህን ሁሉ እያወቀ አንቺ ኃጢአተኛ፣ አምስት ባሎች ያሉሽ፣ መጽሐፍ ወንድና ሴት አድርጎ ፈጠራቸው ነው የሚለው፣ ሕይወትሽ በመጽሐፍ ቅዱስ ሚዛን ልክ አይደለም፣ ንስሐ ግቢ ብሎ ንግግሩን በቁጣ በተግሳጽ አልጀመረም። እሷ ካላት ነገር ልትሰጠው ከምትችለው ነገር ጀመረ። ይቺ ሴትዮ ጽድቅ ቢባል ጽድቅ የላትም፣ ንጽህናም ቢባል የላትም። ውሃ በጠራራ ፀሐይ ራሱ የምትቀዳው ሰዎች ኃጢአተኛዋ ሴት እያሉ ስለሚጠቋቁሙባት ነው። ነገር ግን መድህን ክርስቶስ ልትሰጠው ከምትችለው ነገር ውሃን ጠየቃት። ቀድሞ ወዳጅ ሆናት። እሷ በቃላት ብዙ ለመሸሽ ብትሞክርም የሚጠይቅሽ ማን እንደሆነ ብታውቅ እያለ ማንነቱን ቀስ በቀስ እያስረዳ ስለ እሷም በጥቂቱ ሲነግራት ነብይ እንደሆነ መጨረሻም ላይ ደግሞ መሲሁ እንደሆነ ተረድታ እንስራ የተባለ ኃጢአቷን ጥላ ሄደች። ስለዚህ መምህራን ሰባኪያን ከዚህ የወንጌል ክፍል የሚማሩት ብዙ ነው። አንድ ንስሐ ሊገባ የሚመጣ ሰው እንዴት ትሪት ማድረግ እንዳለባቸው፣ በምን አይነት ለዛ ማውራት እንዳለባቸው ጌታ ራሱ በወንጌል በተግባር አሳይቷል። እና እንደ ሳምራዊቷ ሴት ኃጢአታቸውን ጥለው እንዲመለሱ በተቻለ መጠን እንደ ክርስቶስ መሆን ወይም ደግሞ ክርስቶስን መምሰል አስፈላጊ ነው። የድንግል ማርያም ልጅ ኢየሱስ ክርስቶስ ብዙ ከማስተማር ብዙ መማር እንድንችል ያድርግ።